ይህ ዶቼ ቬለ ነው። ዶቼ ቬለ ከመሃል አውሮፓ በየዕለቱ የሚያሰራጨውን ዝግጅት ማሰማት ይጀምራል።
ማክሰኞ ነሐሴ 15 2010 ዓ.ም። ጤና ይስጥልኝ አድማጮቻችን፣ እንደምናመሻችሁ። ለእስልምና እምነት ተከታዮች ደግሞ እንኳን ለ1439ኛው የኢድ አልአድሃ በዓል አደረሳችሁ። ዛሬ የኢድ አልአድሃን በዓል ምክንያት በማድረግ በዜና መጽሔት ልዩ ዝግጅት አሰናድተናል። ስለ አዲስ አበባ ስታዲየሙ የኢድ አልአድሃ በዓል አከባበር ከአዲስ አበባ ዘገባ አለን። ከዓመታት እስር በኋላ ተፈቶ ለመጀመሪያ ጊዜ በዓሉን ከቤተሰቦቹ ጋር ያከበረ ጋዜጠኛ እንግዳችን ነው። በሳውዲ አረቢያ የበዓሉን አከባበር እንቃኛለን። ዩናይትድ ስቴትስ የሚገኙ ሙስሊም ኢትዮጵያውያን ዛሬ በዓሉን እንዴት እንዳሳለፉትም ጠይቀናል። ሳምንታዊው ጤናና አካባቢ ስለ ሄፓታይተስ ቢ ከተጠናቀረ ዝግጅት ጋር ይጠብቃችኋል። አውሮፓና ጀርመን ደግሞ በቅርቡ የተረቀቀውን አዲስ የጀርመን የፍልሰት ሕግ ጉዳይ ሕግ ይቃኛል። ስርጭታችን በራዲዮ፣ በሳተላይትና በፌስቡክ ይደመጣል። በራዲዮ በ17880 ኪሎ ሄርዝ 16 ሜትር ባንድና በ15275 ኪሎ ሄርዝ 19 ሜትር ባንድ ላይ ፈልጉን። በሳተላይትም በበድር 4 በ11996 ሜጋሄርዝ DW 2 26 degree east horizontal፣ እንደዚሁም በናይል ሳት 201 በ11976 ሜጋሄርዝ DW 2 7 degree west vertical ላይ እንገኛለን። በተጨማሪም ስርጭታችንን በኢንተርኔት ከድረገጻችን DW Amharic በተባለው አፕሊኬሽን በተንቀሳቃሽ ስልክና ታብሌትም ልትከታተሉ፣ በፌስቡክም DW Amharic ብላችሁ ብትፈልጉን የቀጥታ ስርጭታችንን ማድመጥና አስተያየት መስጠትም ትችላላችሁ። አሁን ወደ ቀዳሚው የዓለም ዜና ነው የምወስዳችሁ። ተስፋለም ወልደየስ ያቀርብልናል።
ዋና ዋና ርዕሶቹን አስቀድማለሁ። የኢድ አልአድሃ አረፋ በዓል ኢትዮጵያን ጨምሮ በመላው ዓለም በሚገኙ ሙስሊሞች ዘንድ ተከብሮ ዋለ። በአዲስ አበባ ስቴዲየም በተደረገው የስግደት ሥነ ሥርዓት ላይ ንግግር ያሰሙ የሃይማኖት አባቶችና ባለሥልጣናት በሀገሪቱ ካለው ፖለቲካዊ ለውጥ ጋር የተያያዙ መልእክቶች አስተላልፈዋል። በአፍጋኒስታን መዲና ካቡል ለሰዓታት የተካሄደው ውጊያ ሁለት ታጣቂዎች ከተገደሉ በኋላ መቆሙን ባለሥልጣናት ገለጹ። በውጊያው በሸማቂዎች ይወነጨፍ ለነበረው የሮኬት ጥቃት የሀገሪቱ ጦር በአየር ድብደባ ምላሽ ሰጥቷል። የማይናማር መሪ አንሳን ሱቺ በሀገራቸው የራካይን ግዛት የሽብርተኝነት አደጋ እንደሚያሰጋና ለቀጠናውም የከፋ ውጤት ሊያስከትል እንደሚችል ተናገሩ። አንሳን ሱቺ ከባንግላዴሽ የሚመለሱ ዜጎቻቸው የሚሰፍሩባቸው ቦታዎች መለየታቸውን ቢገልጹም መቼ የሚለውን ለመወሰን አስቸጋሪ ነው ብለዋል። ዜናው በዝርዝር። የኢድ አል አድሃ አረፋ በዓል ኢትዮጵያን ጨምሮ በመላው ዓለም በሚገኙ ሙስሊሞች ዘንድ ተከብሮ ዋለ። በሳውዲ አረቢያ ከ2 ሚሊዮን የሚልቁ ሙስሊሞች የሐጅ ስርዓት ማገባደጃ የሆነውን ጸሎት አከናውነዋል። ኢትዮጵያ ውስጥም በዓሉ በተለያዩ ከተሞች ተከብረዋል። በአዲስ አበባ ስቴዲየም በተደረገው የስግደት ሥነ ሥርዓት በሺዎች የሚቆጠሩ ሙስሊሞች ተካፍለዋል። በሥነ ሥርዓቱ ላይ ንግግር ያሰሙ የሃይማኖት አባቶችና ባለሥልጣናት በሀገሪቱ ካለው ፖለቲካዊ ለውጥ ጋር የተያያዙ መልእክቶች አስተላልፈዋል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ተወካይ ተቀዳሚ ሙፍቲ ሐጂ ኡመር ኢድሪስ በኢትዮጵያ በተለያዩ አካባቢዎች እየታዩ ላሉ ግጭቶችና መፈናቀሎች አጽንኦት ሰጥተዋል።
ቢፈናቀል የሚወድ አለ፣ ቢደማ የሚወድ አለ፣ ቢሰደብ የሚወድ አለ፣ ቢዋረድ የሚደሰት አለ፣ ቢዘረፍ የሚደሰት አለ፣ ቢገደል የሚደሰት አለ። ልጆቹ ቢገደሉ የሚፈልግ አለ? የለም። ይህ ተሆነ ሌላውን ለምን እንሰድባለን? ለሌላውን ለምን እናወግዛለን? ሌላውን ለምን እናደማለን? ሌላውን ለምን እንዘርፋለን? ሌላውን ለምን እንገላለን? የሀገራችን ሕዝብ በአጠቃላይ ከይህ መቆጠብ ሃይማኖታዊ ግዳጅ ነው፣ አገራዊ ተግባር ነው፣ ሙስሊማዊ ተግባር ነው፣ መንግስታዊ ተግባር ነው፣ ህዝባዊ ተግባር ነው።
የአዲስ አበባ ምክትል ከንቲባ ታከለ ኡማ በበኩላቸው የዘንድሮን የአረፋ በዓል የምናከብረው በልዩ ድምቀትና ውበት ነው ብለዋል።
ለከተማችን ተደማሪ የለውጥ ኃይል፣ የለውጥ እርምጃ የሆነው ነገር ግን ለዓመታት ተከፋፍሎ የቆየው የሙስሊሙ ማህበረሰብ አንድነቱን ለማጠናከር በጋራ መንቀሳቀስ በጀመርንበትና በጀመራችሁበት ወቅት ስለሆነ አዲስ የታሪክ ምዕራፍ ላይ መሆኑን ድምቀቱን እንደ ንጋት ብርሃን ያጎለዋል።
በሳውዲ አረቢያ ከመላው ዓለም የተውጣጡ ሙስሊሞች በመካ በመገኘት ተምሳሌታዊ የሆነውን የድንጋይ መወርወር ስነ ስርዓት አከናውነዋል። ወደ 2.4 ሚሊዮን የእምነቱ ተከታዮች የታደሙበትን የዛሬውን ስነ ስርዓት የሳውዲ አረቢያው ንጉሥ ሰልማን በቦታው ተገኝተው ተመልክተውታል። ዛምቢያ ላለፉት 24 ዓመታት ከአገልግሎት ውጭ ሆኖ የቆየውን አየር መንገዷን ስራ ልታስጀምር ነው። ሀገሪቱ አየር መንገዷን ወደ በረራ የምትመልሰው ከኢትዮጵያ አየር መንገድ ጋር ባደረገችው ውል ነው። ስምምነቱ በአፍሪካ በአቪዬሽን ዘርፍ ሚናው እየጨመረ የመጣው የኢትዮጵያ አየር መንገድ በአህጉሩ በገቢ መጠን ያለውን የቀዳሚነት ቦታ ይበልጥ ያደረጀዋል ተብሏል። ትላንት በተደረገው ስምምነት መሰረት ወደ ስራ በሚመለሰው የዛምቢያ አየር መንገድ የዛምቢያ የኢንዱስትሪ ልማት ኮርፖሬሽን 55% ድርሻ የሚኖረው ሲሆን የኢትዮጵያ አየር መንገድ ደግሞ ቀሪውን 45% ይይዛል። የኢትዮጵያ አየር መንገድ በማላዊ አየር መንገድና ተቀማጭነቱ በቶጎ በሆነው አስኪ የግል አየር መንገድ ድርሻ ያለው ሲሆን በምስረታ ላይ ባለው የናይጄሪያ አየር መንገድም የመሳተፍ ፍላጎት አሳይቷል። የዛምቢያ የኢንዱስትሪ ልማት ኮርፖሬሽንና የኢትዮጵያ አየር መንገድ ትላንት በጋራ ባወጡት መግለጫ ብሔራዊውን አየር መንገድ ስራ ለማስጀመር 30 ሚሊዮን ዶላር የመነሻ መዋለ ንዋይ መድበዋል። በ12 አውሮፕላኖች ስራውን የሚጀምረው የዛምቢያ አየር መንገድ ከ10 ዓመት በኋላ 1.9 ሚሊዮን ተሳፋሪዎችን ለማጓጓዝ አቅዷል። በመጪው ዓመት ጥር ወር አገልግሎት መስጠት የሚጀምረው አየር መንገዱ በመጀመሪያ ወደ አፍሪካ ሀገራት በረራዎች የሚያደርግ ሲሆን በጊዜ ሂደት መዳረሻዎቹን ወደ አውሮፓ፣ መካከለኛው ምስራቅና እስያ የማስፋት እቅድ አለው። የዛምቢያ አየር መንገድ በመንግስት ትዕዛዝ መሰረት እንዲፈርስ የተደረገው በጎርጎሮሳዊው 1994 ዓ.ም. ነበር። የማዕከላዊ አፍሪካ ሪፐብሊክ ከሩሲያ ጋር ወታደራዊ ውል ተፈራረመች። የዛሬው ስምምነት ሩሲያ ለማዕከላዊ አፍሪካ ሪፐብሊክ የጦር ኃይሎች ስልጠና እንድትሰጥ ያስችላታል ተብሏል። ስምምነቱ የተፈረመው በሩሲያ መዲና ሞስኮ አቅራቢያ ዛሬ በተከፈተው የጦር መሳሪያዎች አውደ ርዕይ ላይ ነው። እንደ ሩሲያ የዜና ወኪሎች ዘገባ ውሉን የፈጸሙት የሁለቱም ሀገራት የመከላከያ ሚኒስትሮች ናቸው። RIA የተሰኘው የዜና አገልግሎት የጠቀሳቸው የማዕከላዊ አፍሪካ ሪፐብሊክ መከላከያ ሚኒስትር ማሬ ኖሊ ኮያራ እንደተናገሩት ውሉ የሩሲያን ስልጠና ይበልጥ ለማጠናከር የታለመ ነው። ሚኒስትሩ ስልጠናው የሚካሄደው በሀገራቸው ይሁን በሩሲያ አልገለጹም። ሩሲያ ቀላል የጦር መሳሪያዎችን ለማዕከላዊ አፍሪካ ሪፐብሊክ የጸጥታ ኃይሎች በጥር ወር አካባቢ ማስረከቧን ገልጻ ነበር። የጸጥታ ኃይሎቹን ለማሰልጠን 175 ወታደራዊና የሲቪል ባለሙያዎችንም ወደ ሀገሪቱ መላኳም ማስታወቋ አይዘነጋም። ሩሲያ በአፍሪካ ላይ ያላት ፍላጎት እየጨመረ መምጣቱና ከማዕከላዊ አፍሪካ ሪፐብሊክ ጋር ያላት ወታደራዊ ግንኙነት ይበልጥ ትኩረት የሳበው ሶስት የሩሲያ ጋዜጠኞች ባለፈው ወር በሀገሪቱ ከተገደሉ በኋላ ነው። ጋዜጠኞቹ ወደ ማዕከላዊ አፍሪካ ሪፐብሊክ የተጓዙት በሀገሪቱ ውስጥ ይንቀሳቀሳሉ የሚባሉትን የሩሲያ ቅጥረኛ ነፍሰ ገዳዮች ጉዳይ ለማጣራት በሚል ነበር። ይህ ዶይቸ ቨለ ነው። በአፍጋኒስታን መዲና ካቡል ለሰዓታት የተካሄደው ውጊያ ሁለት ታጣቂዎች ከተገደሉ በኋላ መቆሙን ባለስልጣናት ገለጹ። በውጊያው በሸማቂዎች ይወነጨፍ ለነበረው የሮኬት ጥቃት የሀገሪቱ ጦር በአየር ድብደባ ምላሽ ሰጥቷል። ውጊያው ዛሬ ረፋዱን የተቀሰቀሰው የአፍጋኒስታኑ ፕሬዝደንት አሽራፍ ጋኒ የኢድ አል አድሃን በዓል አስመልክቶ ከቤተ መንግስታቸው አቅራቢያ በሚገኝ መስጊድ ንግግር እያደረጉ ባሉበት ወቅት ነበር። በቀጥታ የፌስቡክ ስርጭት ይተላለፍ የነበረው የፕሬዝደንቱ ንግግር በተከታታይ ፍንዳታ ምክንያት ሲቋረጥ ታይቷል። ከመስጊዱ ጀርባ ካለ ሕንፃ ተሸሽገው ሮኬት ጭምር ሲተኩሱ የነበሩ ጥቃት ፈጻሚዎችን ለማቆም የአፍጋኒስታን ጦር ሄሊኮፕተር ጭምር ተጠቅሟል። የአፍጋኒስታን የአገር ውስጥ ጉዳይ ሚኒስቴር ቃል አቀባይ ናጂብ ዳኒሽ ስለ ጥቃቱ ተከታዩን ብለዋል።
احتمالاً که دو تا سه نفر از تروریستا در ساحه
ሁለት ወይም ሶስት የሚሆኑ አሸባሪዎች ወደ ፖሊስ ወረዳ 1 ገቡ። የካቡል ከተማን የተወሰኑ ቦታዎች ኢላማ በማድረግ ሞርታሮችንና ሮኬቶችን ተጠቅመዋል። ከተጠቁት ቦታዎች መካከል ወረዳ 9ና 10 እንደዚሁም ሌሎች ቦታዎች ይገኙበታል። እንደ ዕድል ሆኖ ትልቅ ጉዳት አልደረሰም። ሁለት ፖሊሶች ብቻ ቀላል ጉዳት ደርሶባቸዋል። እነርሱም ቢሆኑ በጥሩ ሁኔታ ላይ ይገኛሉ።
سطحی مجروح شدین، وضعیتشان کاملا خوب است.
በጥቃቱ ሁለት ግለሰቦች መሳተፋቸውን ያስታወቀው የአገሪቱ ፖሊስ በጥቃቱ የቆሰሉ ሰዎች ስድስት ናቸው ብሏል።
ጥቃቱን ማን እንደፈጸመው መጀመሪያ ላይ በግልጽ ባይታወቅም በስተኋላ ግን ራሱን እስላማዊ መንግስት ብሎ የሚጠራው ቡድን ለጥቃቱ ኃላፊነቱን ወስዷል። ፕሬዚደንት አሽራፍ ጋኒ የኢድ አል አድሃን በዓልን አስመልክቶ ለ3 ወር ያህል የሚዘልቅ የተኩስ ማቆም ስምምነት እንዲደረግ ለታጣቂው ቡድን ታሊባን ከቀናት በፊት ሐሳብ አቅርበው ነበር። በጀርመን የሚገኙ ስደተኞች ከአውሮፓ ትልቁ የሆነው የአገሪቱ ኢኮኖሚ የሚፈልገውን የሰው ኃይል እያሟሉ እንደሆነ የስራና ሰራተኛ አገናኝ መስሪያ ቤት አስታወቀ። ኤርትራና ሶማሊያን ጨምሮ ከስምንት ሀገራት የመጡ 300 ሺህ ስደተኞች ካለፈው ግንቦት ወር ጀምሮ በጀርመን ስራ አግኝቷል ብሏል መስሪያ ቤቱ። ባለፈው ዓመት በተመሳሳይ ጊዜ በሀገሪቱ ወደ ስራ የገቡ ስደተኞች 103 ሺህ ብቻ እንደነበር ያስታወሰው መስሪያ ቤቱ በዚህ ዓመት ከፍተኛ መሻሻል እንደታየ ጠቁሟል። የመስሪያ ቤቱ የቦርድ ሊቀመንበር ዴትሌፍ ሼሌ ለጀርመን ዜና አገልግሎት እንደተናገሩት በዚህ ዓመት ስራ ከተቀጠሩ ስደተኞች ውስጥ 238 ሺህ ያህል የሚሆኑቱ የማህበራዊ ዋስትና ጥቅማ ጥቅሞችን የሚያስገኝላቸውን ስራ የያዙ ናቸው። እነዚህ ሰዎች ወደዚህ የመጡት ለስራ ፍለጋ ሳይሆን በሰብአዊ ምክንያቶች መሆኑ ሲታይ ቁጥሮቹ መልካም ናቸው ብለዋል ሊቀመንበሩ። ባለፈው ሐምሌ ወር ብቻ 482 ሺህ ስደተኞች የስራና ሰራተኛ አገናኝ መስሪያ ቤት ለስራ ፍለጋ መመዝገባቸውን የጀርመን ዜና አገልግሎት ዘግቧል። በተመሳሳይ ወቅት ስራ እንደሌላቸው ያስታወቁ ስደተኞች ቁጥር 187 ሺህ መሆኑንም ዘገባው አመልክቷል። የማይናማር መሪ አንሳን ሱቺ በሀገራቸው የራይካን ግዛት የሽብርተኝነት አደጋ እንደሚያሰጋና ለቀጠናውም የከፋ ውጤት ሊያስከትል እንደሚችል ተናገሩ። አንሳን ሱቺ ይህን የተናገሩት የ4 ቀናት ይፋዊ የሥራ ጉብኝት እያደረጉበት ባለው ሲንጋፖር ባሰሙት ንግግር ነው። አንሳን ሱቺ የተለያዩ ሀገራት መሪዎች እየተጋበዙ ንግግር በሚያደርጉበት የሲንጋፖር የገለጻ መድረክ ሀገራቸው ወደ ዲሞክራሲያዊ ስርዓት ያደረገችውን ሽግግር ተግዳሮቶችና መጪውን ጊዜ የዳሰሰ ዲስኩር አሰምተዋል። ሱቺ በሀገራቸው ራይካን ግዛት ያለው ቀውስ አሁንም አሳሳቢ መሆኑን ጠቁመዋል።
The danger of terrorist activities, which was the initial cause
በራካይን ግዛት ለተከሰተው የሰብአዊ ቀውስ መነሻ ምክንያት የነበረው የሽብርተኝነት ተግባራት አደጋ አሁንም በተጨባጭ ያለና የሚታይ ነው። ይህ የጸጥታ ፈተና መፍትሄ ካላገኘ በማህበረሰቦች መካከል ያለው ግጭት እንደነበር ይቀጥላል። ይህ አደጋ ለማይናማር ብቻ ሳይሆን በቀጠናው ላሉ ሌሎች ሀገራትና ከዚያም ባሻገር አስከፊ ውጤት ሊኖረው ይችላል።
also for other countries in our region and beyond.
የዛሬ ዓመት ገደማ የማይናማር ወታደሮች በራይካን ግዛት የከፈቱትን የጥቃት ዘመቻ ሽሽት ወደ 700 ሺህ የሮሂንጃ ሙስሊሞች ተሰደዋል። የማይናማር መንግስት ብዙሃኑ የአገሩ ዜጎች ከተሰደዱበት ባንግላዴሽ መልሶ ለማምጣት በዚህ ዓመት ስምምነት ላይ ደርሶ ነበር። ስደተኞቹ መልሰው የሚሰፍሩባቸው ቦታዎች መለየታቸውን አንሳን ሱቺ ቢናገሩም መቼ የሚለውን ለመወሰን አስቸጋሪ እንደሆነ አስረድተዋል። ባንግላዴሽ ሂደቱን በምን ያህል ፍጥነት ማከናወን እንደምትፈልግ መወሰን ይኖርባታል ብለዋል። የኖቤል የሰላም ሽልማትን በአንድ ወቅት የወሰዱት ሱቺ የተባበሩት መንግስታት ድርጅት የዘር ማጽዳት በሚል የጠራውን በሮሂንጃ ሙስሊሞች ላይ የደረሰውን የሰብአዊ መብት ጥሰት አስመልክቶ ድምፃቸውን አላሰሙም በሚል ትችት ሲቀርብባቸው ቆይቷል። ወቀሳውን የማይቀበለው የማይናማር መንግስት በራይካን ግዛት ለደረሱ ግፎች አሸባሪዎች የሚላቸውን የሮሂንጃ ታጣቂዎች ተጠያቂ ያደርጋል። ይህ ዶይቸ ቨለ ነው። ዜናውን ከማብቃታችን በፊት ዋና ዋና ርዕሶቹን በድጋሚ። የኢድ አል አድሃ አረፋ በዓል ኢትዮጵያን ጨምሮ በመላው ዓለም በሚገኙ ሙስሊሞች ዘንድ ዛሬ ተከብረዋል። በአዲስ አበባ ስቴዲየም በተደረገው የስግደት ስነ ስርዓት ላይ ንግግር ያሰሙ የሃይማኖት አባቶችና ባለስልጣናት በሀገሪቱ ካለው ፖለቲካዊ ለውጥ ጋር የተያያዙ መልእክቶች አስተላልፈዋል። ዛምቢያ ላለፉት 24 ዓመታት ከአገልግሎት ውጭ ሆኖ የቆየውን አየር መንገዷን ስራ ልታስጀምር ነው። ሀገሪቱ አየር መንገዷን ወደ በረራ የምትመልሰው ከኢትዮጵያ አየር መንገድ ጋር ትላንት ባደረገችው ውል ነው። በአፍጋኒስታን መዲና ካቡል ለሰዓታት የተካሄደው ውጊያ ሁለት ታጣቂዎች ከተገደሉ በኋላ መቆሙን ባለስልጣናት ገለጹ። በውጊያው በሸማቂዎች ይወነጨፍ ለነበረው የሮኬት ጥቃት የሀገሪቱ ጦር በአየር ድብደባ ምላሽ ሰጥቷል። ዜናው በዚሁ ተጠቃሏል። ሰላም።
የዓለም ዜና ያቀረበልን ተስፋለም ወልደየስ ነው። የምትከታተሉት ከዶይቼ ቬለ የሚተላለፍላችሁ ስርጭታችን ይቀጥላል።
የዜና መጽሔት።
በዝግጅቱ መግቢያ ላይ እንዳስተዋወቅኩት በዛሬው የዜና መጽሔት የኢድ አልአድሃ አረፋን በዓል የተመለከተ ልዩ ዝግጅት ነው የምናቀርብላችሁ። ዘጋቢዎቻችን ከአዲስ አበባ፣ ከሳውዲ አረቢያና ከዋሽንግተን የላኩልን በዓሉን የተመለከቱ ዘገባዎች ናቸው የሚቀርቡት። የመጀመሪያው ዘገባ ወደ አዲስ አበባ ነው የሚወስደን። የኢድ አል አድሃ በዓል ኢትዮጵያን ጨምሮ በዓለም ዙሪያ በሚገኙ ሙስሊሞች ዛሬ እየተከበረ ነው። በዓሉ በኢትዮጵያ በተለይም በአዲስ አበባ ስታዲየም በርካታ የእምነቱ ተከታዮች በተገኙበት በስግደትና የጸሎት ስነ ስርዓት ዛሬ ጠዋት ተከብሯል። በበዓሉ ላይ የተገኙ የሃይማኖት መሪዎችና የከተማዋ ከፍተኛ ባለስልጣናት በስነ ስርዓቱ ላይ ባሰሙት ንግግር የሰላም፣ የአንድነትና የመረዳዳት መልእክቶችና ጥሪዎችን አስተላልፈዋል። ስነ ስርዓቱን የተከታተለው የአዲስ አበባው ዘጋቢያችን ጌታቸው ተድላ ኃይለ ጊዮርጊስ ተከታዩን ዘገባ ልኮልናል።
የኢድ አል አድሃ አረፋ በዓል አከባበር ከንጋቱ 12 ሰዓት በመድፍ ተኩስ የተጀመረ ስርዓቱ በአዲስ አበባ ስቴዲየም ተከናውኗል። እንደ ተለምዶ ሁሉ በርካታ የሙስሊሙ ህብረተሰብ ዕለቱን ለማክበር የተገኘ ሲሆን የዘንድሮውን ለየት የሚያደርገው ከወቅቱ የሀገሪቱ ሁኔታ ጋር በተዛመደ መልእክት መተላለፉ ነው። ይህንንም አጉልተው ከመድረክ ያሰሙት ተቀዳሚ ሙፍቲ ሐጅ ኡመር ኢድሪስ ናቸው።
ቢፈናቀል የሚወድ አለ፣ ቢደማ የሚወድ አለ፣ ቢሰደብ የሚወድ አለ፣ ቢዋረድ የሚደሰት አለ፣ ቢዘረፍ የሚደሰት አለ፣ ቢገደል የሚደሰት አለ። ልጆቹ ቢገደሉ የሚፈልግ አለ? የለም። ይህ ተሆነ ሌላውን ለምን እንሰድባለን? ለሌላውን ለምን እናወግዛለን? ሌላውን ለምን እናደማለን? ሌላውን ለምን እንዘርፋለን? ሌላውን ለምን እንገላለን? የሀገራችን ሕዝብ በአጠቃላይ ከይህ መቆጠብ ሃይማኖታዊ ግዳጅ ነው። አገራዊ ተግባር ነው። ሙስሊማዊ ተግባር ነው። መንግስታዊ ተግባር ነው። ህዝባዊ ተግባር ነው። ወአንፊቁ ሚማ ረዘቅናኩም ይላል። እኛ ተሰጠናችሁ የሰጠናችሁ ሰዎች ላልሰጠናቸው ልታበሉ፣ ልታጠጡ፣ ልትረዷቸው ይገባል ይላል። አላህ ወደ አንድነት ነው የጠራው። የሙስሊም መሪው ሃይማኖቱ ነው። በሃይማኖቱ ታልተከበረ፣ ሃይማኖቱን ታላከበረ፣ አገሩን ታላከበረ ከሙስሊም ውጭ ነው ተብሏል። ነቢያችን ዓለይሂ ሰላቱ ወሰላም ሙስሊም ማለት ትክክለኛ ሙስሊም ምላሱ የተቆጠበ፣ ሰው የማይወጋ፣ እጁ የተቆጠበ፣ ችግር የማይፈጥር ነው ብለዋል። ችግር ተፈጠረ ሙስሊም አይደለም፣ ሙእሚን አይደለም። የነቢያችንን መልእክት አስተላልፍ ያለው፣ የአላህን መልእክት አስተላልፍ ያለው፣ በአስቸኳይ አንድነታችንን አክብረን ሰላማችንን አጎልብተን እምንመሰገን እንድንሆን አደራ ላለው አላህ የሚገዘን። ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ።
በመቀጠል ንግግር ያሰሙት የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ኢንጂነር ታከለ ኡማ ናቸው።
የዘንድሮውን የአረፋ በዓል የምናከብረው ለከተማችን ተደማሪ የለውጥ ኃይል የለውጥ እርምጃ የሆነው ነገር ግን ለዓመታት ተከፋፍሎ የቆየው የሙስሊሙ ማህበረሰብ አንድነቱን ለማጠናከር በጋራ መንቀሳቀስ በጀመርንበትና በጀመራችሁበት ወቅት ስለሆነ አዲስ የታሪክ ምዕራፍ ላይ መሆኑን ድምቀቱን እንደ ንጋት ብርሃን ያጎለዋል። ይህ አንድነታችሁና አንድነታችን ለከተማችን ውበት፣ ለከተማችን ሀብት፣ ለእድገታችን ትልቅ አጋር ይሆናልና ይህንን ላስተባበራችሁ፣ ለመራችሁ፣ መስዋዕት ለከፈላችሁ ወንድም እህት ኢትዮጵያውያን ከልቤ መነጨ ምስጋናዬን አቀርባለሁ።
በስቴዲየሙ የኢድ አል አድሃ አረፋ በዓልን ለማክበር ከተገኙት ያሰባሰብኑ አስተያየቶች።
ኤርትራና ኢትዮጵያ ተለያይተው ለዘመናት የቆዩ የተገናኙበት ወቅት ነው። እዚህ ያለው ሕዝብ ደግሞ ስትወስደው ልክ የአረፋ በዓል ላይ እንደቆመ ሁሉ በዓለም የነበሩ የተለያዩ አካባቢዎች እዚህ ሀገር ውስጥ በተለያየ ምክንያት ተለያይተው የነበሩ የአንድነትን መንፈስ አውጀው የአንድነት መንፈስን ተቀብለው እዚህ ተሰባስበዋል። ኛውም ወቅት የተለየ እጅግ በጣም የሚታወስና ታላቅ በዓል ነው።
ለዚህ ታላቁ በዓል ላደረሰን ለአላህ ስብሓነሁ ወተዓላ ሞቅ ደመቅ ያለ ምስጋናችን እናቀርባለን። በተለይ በተለይ በዚህ አይነት ሁኔታ እጅግ በጣም በጠዋት ነው የመጣሁት። 11 ሰዓት እኔ በእግሬ መጥቻለሁ። ስነ ስርዓቱ፣ ተሻው፣ ስቴዲየሙ፣ ሁሉም ነገር ምናልባት ማጋነን አይሆንብኝም። በዓለም ላይ እንደኛ ፈጣሪ የሚወዳት አገር የለችም። የተሰጠንን ጸጋ ኒዕማ ፈየንበጊ አን ነሽኩረ አላህ ዐዘ ወጀል ያ ኡስታዝ።
ጌታቸው ተድላ ኃይለ ጊዮርጊስ ለዶቼ ቬለ ራዲዮ ከአዲስ አበባ።
በተደጋጋሚ ሲታሰር ሲፈታ ነበረ። በመጨረሻም ከ3 ዓመት በላይ ከታሰረ በኋላ ከወራት በፊት ከእስር ተለቋል። ዮሐንስ ገብረ እግዚአብሔር ከአዲስ አበባ የኢድ አል አድሃን በዓል ምክንያት በማድረግ ያነጋገረው ጋዜጠኛ ከዓመታት በኋላ ዛሬ በዓሉን ከቤተሰቦቹ ጋር እያከበረ ነው። እነሆ ቅንብሩ።
ጋዜጠኛና ጥጃ አንድ ናቸው ይለናል የዛሬ የዒድ አረፋ እንግዳችን ጋዜጠኛ ዳርሰማ ሶሪ። ያለፉት ዓመታት የዒድ አልፈጥርም ሆነ አረፋ ተረጋግቶ ያከበረበት ጊዜ አልነበረም። የዘንድሮ በዓል ግን የተፈረደበትን ፍርድ ጨርሶ ከመላ ቤተሰቡና ከዘመድ ወዳጆቹ ያሳለፈበት ዒድ እንደሆነ አጫውቶናል። የቢላል ጋዜጠኛው ዳርሰማ ሶሪ ያለፉት የእስር ጊዜያት እንዲህ ያስታውሳቸዋል።
ያው እኛ ሀገር ጋዜጠኛ እና ጥጃ አንድ ነው ይባላል። ይታሰራል፣ በተገኘ ቁጥር ይታሰራል፣ ሲመቻቸው ይፈቱታል። ስለዚህ በተደጋጋሚ ነው ሲያስሩን የነበረው። ጋዜጠኝነት በሙያው በራሱ እንደ አንድ የሙያው ግዴታ አድርጌ ነው እኔ መጀመሪያም ያየሁት ይሄ የመታሰሩና የመለቀቁ ሁኔታ። ስለዚህ እንደምንታሰር እያወቅን ነበረ እና መጀመሪያ 1985ም ይዘውኝ ነበር። ከዛ በኋላ 1990ዎች ውስጥ ሁለት ጊዜም ታስሬ ነበረ። ከዛ በኋላ ግን ትንሽ ጠንከር ያለው በተለይ ይሄ Islamic ሚዲያው እንቅስቃሴ ከጀመረበት ጊዜ በኋላ ግን ትንሽ ከፋ አለ። አሁን መጨረሻ ላይ የገባሁበት ወደ ከ3 ዓመት በላይ፣ 3 ዓመት ከ4 ወር ይመስለኛል ገደማ የታሰርኩበት ነው ረጅም ጊዜ የሚባለው። ግን ከዛ በፊትም 7 ወር ታስሬ ነበረ።
ከቤተሰብ ከዘመድ ወዳጅ ተለያይቶ የነበረባቸው ጊዜያቶች ለጋዜጠኛ ዳርሰማ ሶሪ አስከፊ ነበሩ።
ያለፉትን 5 ዓመታት በዓል አላሳለፍኩም ማለት እችላለሁኝ። ወይ ስራ ላይ ነኝ። ለምሳሌ 2004ን ብንወስድ 2004 የአወሊያው እንቅስቃሴ ነበረ። በዛን ወቅት እኔ ባልያዝም ከኔ ጋር የነበሩት፣ እኔ የሙስሊሞች ጉዳይ መጽሔት ላይ ነበርኩኝ። እዛ ላይ የነበሩት ሁሉም አብዛኛዎቹ ተለቅመው ይባረሩ ስለነበረ እነ አህመዲንም ታሰሩ፣ እነ አክመልም ከሀገር ወጡ። እኛም ቢሮ ለቀን ጠፋን። ያን ጊዜም በዓሉን ለማክበር አልቻልንም። እንደገና ደግሞ 2005 ታሰርኩ። አንድ ወር ታስሬ ነው የተለቀቅኩት 2005። 2006 ተገድጄ ነው ከሀገር የወጣሁት። ዱባይ ነበር የሄድኩት። 2007፣ 2008ንና 2009ን እስር ቤት ነው ያሳለፍኩት። 2010ን እንግዲህ አሁን ከቤተሰቦቼ ጋር በተረጋጋ ሁኔታ የኢድ አልፈጥርንም የኢድ አልአድሃንም በዓል አብሬ ለማሳለፍ ችያለሁኝ።
የአሁኑ ዒድ ቤት ያፈራውን በልቶ ጠጥቶ የተቸገረውን ረድቶ ማሳለፍ ለዳርሰማ ሶሪ ብዙም ትርጉም አልሰጠውም። ለሱ ትልቁ ነገር
እኔ ከምንም በላይ በተለይ በታሰርኩበት ወቅት የ3 ዓመት ከምናምን የነበረች ሕፃን ልጅ ነበረችኝ። እሷ በጣም ለእኔ ቅርብ ነበረች፣ ከማንም በላይ ለእኔ ቅርብ ነበረች እና የታሰርኩ ጊዜ ራሱ በጣም እኔና እሷ ጋር ነበረ ከፍተኛ ችግር የነበረው። አሁን ከእሷ ጋር በዓል ማክበሬ ነው። ሌላው ባለቤቴ ነፍሰ ጡር ነበረች። እኔ ስታሰር የ3 ወር ነፍሰ ጡር ነበረች። እሷም ከኔ ጋር ናት። አሁን almost የ3 ዓመት ከምናምን እድሜ ያላት ከነሱ ጋር ነው። እኔ ከነሱ ጋር ማክበሬ ነው። ሌላው ነገር ምንም አይታየኝም። እኔ የእኔ ጉዳይ ከነሱ ጋር በዓል ማክበሬ ነው።
በስተመጨረሻም ጋዜጠኛ ዳርሰማ ሶሪ በዓሉን አስታከው ተከታዩን መልእክት አስተላልፏል።
የኢትዮጵያ ፖለቲካ ትንሽ አስቸጋሪ ነው ብዬ አምናለሁኝ። ማለት ካለፍኩባቸው የእድሜ ሁኔታዎችም አኳያ ሳየው ያለፉት ነገሮች ይደገማሉ የሚል እምነት የለኝም። ግን ያለፉት ነገሮች ባይደገሙም የሚመጡት ነገሮች መልካም የሆኑ ዘንድ ሁላችንም ኢትዮጵያዊነታችንን ይዘን ለአንዲት ሀገር፣ ለአንድ ባንዲራ በመልካም ሁኔታ አገራችን ሰላም ሆና በልማት ጎዳና ተሰልፈን የምንሄድበትን መንገድ ብንመርጥ ይሻላል የሚል እምነት አለኝ። ሁላችንም ለዚህ ብንተጋ ተጠቃሚውን እኛ ነን።
ለመላው የእስልምና እምነት ተከታዮች ዒድ ሙባረክ እላለሁ። ለዶቼ ቬለ ራዲዮ ለተጠናቀረው ዘገባ ዮሐንስ ገብረ እግዚአብሔር ነኝ ከአዲስ አበባም።
ሳውዲ አረቢያ ውስጥ የኢድ አልአድሃ በዓል ዛሬ በይፋ የተጀመረው መካ ውስጥ በሚሊዮን የሚቆጠሩ ሀጃጆች ባደረጉት የስግደት ጸሎት ነው። በጸሎቱ ላይ የሳውዲ አረቢያው ንጉስና የሀገሪቱ ከፍተኛ ባለስልጣናት ተገኝተዋል። እዚያው ሳውዲ አረቢያ የሚኖሩ ኢትዮጵያውያንም በዓሉን በመንፈሳዊ